በመጀመሪያም አላህ ሰማይና ምድርን ፈጠረ። የሊባኖስ ክርስቲያን እንዳለ ታውቃላችሁ። የአረብ ክርስቲያን፣ የሶሪያ ክርስቲያን እንዳለ ታውቃላችሁ። በታችኋል አይደል? እነዚህ የአረብ ክርስቲያኖች መጽሐፋቸው አምላክ አላህ ነው የሚለው፣ አምላክ አላህ ነው የሚለው። እሺ፣ ጥያቄ ያለ ክርስቲያን ካለ መግባት ይችላል። እሺ።
ሁሱ አንድ ትንሽ እስኪ ሻን ይዘጋብኝ ነው፣ ጥያቄ ያለኝ ነገር።
እሺ፣ ጥያቄ ምንድን ነው?
ሰላም ነው። ሰላም አለይኩም መጀመሪያ።
ወአለይኩም ሰላም። በመቀጠል
እና በጣም እንወድሃለን፣ በጣም እናከብራለን። አንተም መከታተል ከጀመርኩ በኋላ ማለት ነው ብዙ ነገር ተምሬያለሁ። አሁን ደግሞ ጥያቄ ያለኝ በአመት አመት ለረመዳን ንያ ነበረኝ። ዘንድሮ ደግሞ ሳላደርገው ቀርቻለሁ። አንድ ሁለተኛው ደግሞ ብዙ ጊዜ ሳላስበው ወላሂ ብዬ ሚላለው ያ እውነት የሆነውን ነገር ማን ነው አሁን ሌላ ሰው የሆነ ነገር ሲጠይቀኝ በቃ ወላሂ ብዬ ሳላስበው የለኝም ብዬ ወላሂ ብዬ የሚላለው። ይሄን ደግሞ ብዙ ጊዜ ነው። ይሄን እንዴት ነው ማድረግ አለብኝ?
አላህ ስብሐነ ወተዓላ በቁርአን ላይ ወሕፈዙ አይማነኩም ይላል፣ መሐላችሁን ጠብቁ ይላል። ሙስሊም መሐላውን ይጠብቃል። ዝም ብሎ ትርኪ ምርኪ ለሆነ ነገር አይምልም። በጣም አንገብጋቢና አስፈላጊ ለሆነ ነገር ብቻ ነው የሚምለው ሙስሊም። ቦታች አለ። ነገር ግን ከማለ ለሁለት ይከፈላል መሐላው። አንደኛ ሆን ብሎ አስቦበት አቅዶበት የማለው መሐላ አለ። ሁለተኛ ሳያስበው ዝም ብሎ አምልጦት የሚምለው መሐላ አለ። ቦታች። የመጀመሪያው ቅጣት አለበት፣ ከፋራ አለበት። አላህ ስብሐነ ወተዓላ ይህም በቁርአን ላይ ይናገራል። የሁለተኛ የለበትም። لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم እያለ ይናገራል። የመጀመሪያው ምንድን ነው? ሰውየው ዝም ብሎ ሳያስበው በከንቱ የሚምለው መሐላ ወላሂ ላላናግርህ ብሎ ጓደኛውን ያናግረዋል። እዛው መልሶ ይጠብቀውና በዚህ ሰዓት ብሎ ቀጥሮ አይታችሁ ከሆነ ወላሂ ላላናግርህ ላላወራህ ይለዋል። እዚያው መልሶ እንደገና ሲያወራው ታያላችሁ። ሳያስቡት ሳያቅዱት በንዴት ውስጥ ነው አምልጦት የሚውለው መሐላ ነው። ልክ እንዲሁ ና ብላ እየተባሉ እናቶቻችን ናይ ብዬ ይሏቸዋል። ወላሂ ላልበላ እንዳው መንገድ እየሄድኩ ነው። ከዚያ እንጀራ ቀረብ ሲያደርጉት አያስችላቸውም። ጥልስቅ አድርገው ይበሉታል። ከዛ እንዴት ነሽ ደህና ነሽ እያሉ በመንገድ እያለፉ ኧረ ነይ ግቢ፣ ኧረ አልገባሁም እዚህ እንደ ወፍጮ ቤት እየሄድኩኝ ነይ ገንፎ አለ እኮ ስትላት እሺ እንግዳ እስካልሽ ዞር ይሉና በልተው ይሄዳሉ። እንዲህ አይነት ሳያስበው ሰውዬው እንዲህ አይነት የሚለው መሀላ ይሄ አያዝበትም። ነገር ግን ወላሂ እንዲህ ይላል። ለምሳሌ ወላሂ ጫት ላልቅም ከዚህ በኋላ አስቦበት አቅዶበት ማለት ይሄ ሰው ይሄን ነገር መልሶ እንደገና እዚያ ላይ ተመልሶ ቢያደርግ ይሄ ከፋራ ቅጣት አለበት። ወላሂ እንዲህ ላላደርግ ብሎ ያን ነገር መልሶ ቢያደርግ፣ ወላሂ እንዲህ ላላደርግ ብሎ አደርጋለሁ ብሎ ያን ነገር ሳያደርግ ቢቀር ይሄ ነው ከፋራ ያለበት። እና አስቦበት አቅዶበት የሆነና ሳያስበው አምልጦ የሚምለው ለሁለት ይከፈላሉ። የመጀመሪያው ያሰበበትና ያቀደበት ያን ነገር ካፈረሰ መሐላው ከፋረተል የሚን አለበት። ከፋረተል የሚን የመሐላው ከፋራው ቅጣቱ ምንድን ነው ከተባለ የመጀመሪያው 10 ድሃ ማብላት፣ ካልቻላችሁ 10 ድሃ ማልበስ፣ ካልቻላችሁ 3 ቀን መጾም የሚለው ነው። እሺ ጥያቄ አለ? ቀጥል።
እሺ አንዱ አልመለስክልኝ። ንያውንስ በረመዳን አመት በአመት ንያ አለኝ። እሱን ደግሞ ዘንድሮ ሳይኖረኝ ስላደረገ ቀርቻለሁ። እሺ እሱንስ እንዴት ማድረግ አለብኝ?
ንያ ምንድን ነው?
ንያ ለመስጂድ ለሆነ መስጂድ አራት ካርቶን ተምሮ ሁል ጊዜ በአመት አመት የነየትኩት አለ። ዘንድሮ ደግሞ አላረኩትም። እሱን
ከቻልክ አድርግ፣ ካልቻልክ ችግር የለውም። لا يكلف الله نفسا إلا وسعها። እኔ አምላካችሁ አላህ አንዲትን ነፍስ ከምትችለው አቅም በላይ አላስገድዳትም ብሏል። መልካምን ነገር በማድረግ ሰውየው በመነየቱ አጅር ያገኛል። ነቢያችን صلى الله عليه وسلم من هم بحسنة فلم يعملها كتب الله له حسنة كاملة አሉ። የሆነን መልካም ነገር እሰራለሁ ብሎ ነይቶ ሳይሳካለት ቢቀር ያ ሰው እንደሰራ ተደርጎ ሙሉ ምንዳ ይያዝለታል ከአላህ ዘንድ ብለዋል። ባታደርገው እንኳን አጅሩ ከአላህ ዘንድ አለና።
ካላት በቃ ጨርሻለሁ። ሹክረን ብያለሁ እና በጣም ደስ ይላል። ሁልጊዜ ሸበካ እንደከፈትኩ አንተ ቤት ነው የሚገባው። አላህ ይጨምረን፣ አላህ ደግሞ ይጠብቅ ባለህበት እና ሹክረን ብያለሁ። አሰላሙ
አሜን ነው። እሺ ነብዩ።
ወይ ወይ፣ ሰላም ነው። እንዴት ናችሁ? ደህና ናችሁ?
ደህና ነህ? ሰላም ነው ወይ? ጸጋና ሰላም ይብዛልህ።
አሜን ለሁላችን።
እሺ፣ ጥያቄ አለህ ወይ?
አዎ፣ ጥያቄ እርግጥ መጽሐፍ ቅዱስ ውስጥ ገብቼ ወይም ደግሞ ቁርአን ውስጥ ገብቼ ቁርአኑ እንደዚህ እንደዚህ ይላል፣ ይሄ ለምን አለ አልልም። ለምን መጽሐፍ ቅዱስ የሚያምኑ ሰዎች መጽሐፍ ቅዱስን ያምናሉ። ረጅም ዓመት በዛ እምነት ኖረዋል። ቁርአን ውስጥም የኖሩ ሰዎች ቁርአንን ያምናሉ። ስለዚህ ገብቼ ይሄ ለምን ሆነ እንደዚህ አይደለም በእምነቱና ከዛ ይልቅ ምን መሰለ የሚቀለኝ፣ በሁለቱም እምነት አንድ ተመሳሳይ ነገር አለ። ያ ተመሳሳይ ነገር ፈጣሪ መጽሐፍ እንዳወረደ፣ ቀድሞ ለሙሳ መጽሐፍ መተዳደሪያ ደንብ እንደሰጠው እናምናለን አይደል? ክርስቲያኖችም ያምናሉ፣ ሙስሊሞችም ያምናሉ። እና ያ ጊዜ መቼ ነው? ለምሳሌ የመጀመሪያው ቶራት የወረደው የት አካባቢና ለማን መተዳደሪያ እንዲሆን ነበረ ቶራት የወረደው?
ለሙሳና ለህዝቦቹ።
ይህን ትመልስልኝ።
ለሙሳና ለህዝቦቹ።
የት አካባቢ ነበር? የት አካባቢ ነበር የወረደው?
አላህ ስብሐነ ወተዓላ ለእስራኤል ሰዎች እንደላከው ይነግረናል። የላከው ለፈርዖን በኋላ ነፃ አውጥቶ እስራኤላውያንን ወደ ፍለስጢን እንዲመልስና በዛች ሀገር ላይ በኢስላም ሕግና ስርዓት እንዲያስተዳድራቸው እንትን ብሎታል፣ አዞታል።
እ እ
ይሄ ነው።
ያ ማለት በግብጽ ማለት ነው። ያ ቶራት የወረደው
ላ አይደለም፣ ከግብፅ ነፃ እንዲያወጣ።
ግብጽ ላይ ነበሩ አይደል?
ከግብፅ እስራኤላውያን
አዎ፣ እስራኤላውያኖች ግብጽ ላይ ነበሩ።
ነፃ እንዲያወጣቸው አደረገ። ነፃ ካወጣቸው በኋላ አላህ
አይደለ?
ለሙሳ ዓለይሂ ሰላም መጽሐፍ ሰጠው። ነፃ ካወጣቸው በኋላ ወደ እስራኤል መለሱ። ሐሰን mute አድርገው እባክህ። እዛ ነፃ ወጣቸውና ወደ ፍለስጢን ወደ ሀገራቸው እንዲመለሱ አደረገ። ከዚያም በኋላ በዚያ ላይ አላህ ሰጠው።
እሺ፣ መልካም። ያ ማለት የዛሬ 4000 ምናምን ገደማ ዓመት ነው። እስራኤላውያኖች ማለት እስራኤል የሚባለው ያዕቆብ ነው። ያዕቆብ ደግሞ የእሱ ልጆች አሉ። እነዛ ልጆች ቤተሰብ ናቸው። እነዛም ቤተሰቦች እንዲተዳደሩበት መተዳደሪያ ደንብ ተቀርጾ ወረደ ማለት ነው አይደል? በሌላ አነጋገር ልክ ነኝ አይደል?
አዎ።
ስለዚህ መተዳደሪያ ደንብ ከወረደ ጊዜ ጀምሮ አንድ ተቋም ተመስርቷል ማለት ነው። እነዛ እስራኤላውያን ያ መተዳደሪያ ደንብ ከወጣ ሃይማኖት ወይም እምነት የሚባለው በእምነት የሚመሩበት ተቋም ተመስርቷል ማለት ነው አይደለ?
ጨርስ ጥያቄዎችን ልመልስልህ። ወገናችን እያስተማርከን ነው ወይንስ ጥያቄ ነው?
አዎ። ስለዚህ አይ እየተግባባን እንድንሄድ ነው። ወደኋላ ተመልሰን ያው ሌላ ጥያቄ መስሎ እንትን እንዳይል ነው። ስለዚህ ሃይማኖት ሲባል አንድ መተዳደሪያ ደንብ ከፈጣሪው ተቀርጾ ያመነበትን መተዳደሪያ ደንብ ሲቀረጽለት ሃይማኖት ተመሰረተ ማለት ነው። ስለዚህ የመጀመሪያው ሃይማኖት የተመሰረተው በመተዳደሪያ ደንብ ለመጀመሪያ ጊዜ እስራኤላውያን፣ የእስራኤል ዝርያዎች፣ የእስራኤል ብሔር፣ የእስራኤል ልጆች የሚመሩበት ነው አይደለም ወይስ ሃይማኖት የመጀመሪያው ሃይማኖት በግብፅ ለእስራኤላውያኖች በሙሳ በኩል ተመሰረተ የሚለውን ታምናለህ ወይስ አታምንም? ወይም ደግሞ ሌላ ነገርም ሀሳብ ካለ።
እንደዛ አይደለም። አምላክ አላህ ስብሐነ ወተዓላ ካለፉት ከቀደሙት ነቢያቶች ሁሉ ጀምሮ ሙስሊም እንዲሆኑ ነው ያዘዛቸው፣ እስልምናን የሰጣቸው።
እሺ፣ እንደዛ ከሆነ መተዳደሪያ ደንብ ከተቀረጸ አንድ ሃይማኖት የሚባለው የተወሰነ የተሰባሰቡ ሰዎች በጋራ በአንድ ሀሳብ በአንድ መተዳደሪያ ደንብ ሲያድሩ ያ ምን ይባላል? ሃይማኖት ይባላል። ድርጅት ነው አይደል? ሃይማኖት ድርጅት ከሆነ መተዳደሪያ ደንብ ከተሰጣቸው
ሃይማኖት ነው። ያ ለዚህ ማስረጃ ልስጥህ። አምላክ ራሱ የመሰረተው ነቢያት ያዘውበት የነበረ ሃይማኖት ነው።
ምን አልክ?
ጥያቄ ምንድን ነው?
መቼ ተመሰረተ? መቼ ተመሰረተ?
አምላክ ራሱ ከአዳም ጀምሮ እስከ መጨረሻ ዘመን ነቢይ ድረስ ያዘዘበት የሆነ መለኮታዊ ሃይማኖት ነው።
ይሄኛውስ ሌላ ተቀርጾ በጽሁፍ መጽሐፍ የሰው ልጆች መጽሐፍ ከጀመሩበት ጊዜ ጀምሮ በመተዳደሪያ ደንብ ተቀርጾ የወረደው
ህጎች ናቸው።
እ?
ህጎች ናቸው። لكل جعلنا منكم شرعة
ህጎች ማለት ያ
ያላችሁ ህግ ሰጣቸው እያለ ይናገራል። በዚያ ላይ ግን አላህ ስብሐነሁ ወተዓላ የትክክለኛውን መለኮታዊ ሃይማኖት ኢስላም እንደሆነ ይገልጽላቸዋል።
እሺ እሺ፣ መተዳደሪያ ደንቡም መጽሐፍ የሰው ልጅ መጽሐፍ ከተጀመረበት ጊዜ ጀምሮ የመጣሁት ለዚህ ነው። ያኔ አዳምና ሐዋም በቃል ነበር ሲነግራቸው የነበረው፣ ሲመራቸው የነበረው። በጽሁፍ መጽሐፍ ከተጀመረበት ጊዜ ጀምሮ ግን አንደኛው የሙሳ ወይም ለሙሴ የወረደው ወይም መተዳደሪያ ደንብ የተቀረጸ ጊዜ ነው አይደለ? ከዛ በፊት በጽሁፍ የሰፈረ መተዳደሪያ ደንብ ተሰጥቶ ነበር ለሰው ልጆች?
አምላክ አላህ ስብሐነ ወተዓላ በቃል ያናግራቸዋል፣ በመጽሐፍም ይሰጣቸዋል። ነገር ግን አሁን እዚህ ጋር ሲነግረን ጊዜ ቀደምት ነቢያትንም ሁሉ ሙስሊም እንደነበሩ ቃል በቃል ያስቀምጥልናል። ማስረጃ እንስጥህ ወይንስ አንስጥህ?
እኔ እንድታብራራልኝ የምፈልገው የመጀመሪያ መጽሐፍ አሁን ተነጋገርን እኮ፣ ሲመራቸው ነበረ። ጥሩ፣ በቃል ሲመራቸው ነበር። አዎ። የመጀመሪያ ግን መጽሐፍ የተጀመረው መጽሐፍ የሰው ልጅ መጽሐፍ ፊደል ከመሰረተ ጊዜ ጀምሮ መጽሐፍ ከተጀመረ የመጀመሪያው መተዳደሪያ ደንብ ከሙሴ ውጪ ነበር?
ችግር የለውም። ሙሴ ሙስሊም ነበር፣ ህዝቦቹ ሙስሊሞች ነበሩ። ማስረጃ ልስጥህ።
እኮ ከሙሴ በፊት ነበረ?
አዎ ይኖራሉ። ነገር ግን ያንን እኛ
እስቲ ማስረጃ ስጠኝ። አዎ፣ እስራኤላውያኖች ሙስሊሞች እንደነበሩ
ተረጋጋ፣ ልመልስልህ እንጂ አዳምጥ።
አዎ፣ እሱ ማስረጃ ስጠኝ።
ከሙሴ በፊት አላህ ስብሐነሁ ወተዓላ እንዲህ አይነት መጽሐፍ አለ ብሎ አልነገረንም ስሙ። ነገር ግን መጽሐፍት ለናሙናነት ያክል እነዚህ ተጠቅሰውልናል። ገብቶሃል አይደለ? ካለፉትም ሊኖር ይችላል፣ ከዚያም በኋላ ከመጡት ሊኖር ይችላል። ለናሙናነት ያክል እነዚህ ተጠቅሰዋል። ከነቢያትም እንዲሁ ቀደምት ነቢያት በጣም በርካታ ነበሩ። ከዚያም በኋላ ነበሩ፣ የተጠቀሱ አሉ፣ ያልተጠቀሱ አሉ። አላህ በቁርአን ላይ ሲናገር ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك وكلم الله موسى تكليما ይላል። ሙሐመድ ሆይ ከመልእክተኞች በአንተ ላይ የተረኩልህ አሉ፣ እነዚህ ያልተረኩልህም ብዙ አሉ እያለ ይናገራል። አየህ፣ 25 ነቢያት በቁርአንና በሐዲስ ላይ ተገልጸዋል። እነዚህ ብቻ ናቸው ወይ? አይደሉም። ሌሎች ያልተተረኩ በርካታ አሉ። ከመጽሐፍቶችም ልክ እንዲሁ እነዚህ ብቻ ናቸው ወይ? አራቱ ናቸው? ኧረ አይደሉም፣ ሌላም አሉ። ነገር ግን እነዚህ የተጠቀሱ አሉ፣ ያልተጠቀሱም ብዙ አሉ እያለ ይነግረናል። አሁን እዚህ ጋር ዋናው ቁም ነገር ምንድን ነው? አምላክ በሁለት መንገድ ነቢያቶችን ያናግራል። አንደኛ በቃል ደረጃ፣ ሁለተኛ መጽሐፍም ይሰጣቸዋል። ስለዚህ አላህ ስብሐነሁ ወተዓላ ከአደም ጀምሮ እስከ መጨረሻው ዘመን ነቢይ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ብቸኛው ለሰዎች የደነገገው መለኮታዊ ሃይማኖት ኢስላም እንደሆነ ቃል በቃል አስቀምጦልናል። ይህን ማስረጃ እንስጥህ።
ይቻላል። ከመጀመሪያው ከእስራኤላውያኖች በዕብራይስጥኛ ከተጻፈው መጽሐፍ ላይ ከሆነ ደስ ይለኛል። የመጀመሪያ በኩረ ጽሑፉ ሙሳ ለእስራኤላውያኖች ሲመራበት ከዛ መጽሐፍ ላይ ከሆነ ደስ ይለኛል።
ከዚያ በፊት አምላክ አላናገረም?
ምክንያቱም እስራኤላውያኖቹ ሙስሊሞች ነበሩ እያልከኝ ስለሆነ ሙሴም ሙስሊም ነበረ ስላልከኝ።
አምላክ አላናገረም? ከዚያ በፊት ነቢያትን ከዚያ በፊት አምላክ ነቢያትን አላናገረም? አሎ፣ ከዚያ በፊት አምላክ ነቢያት
ስለማናገሩ ማናገሩን ተስማምተናል እኮ።
ስለዚህ አምላክ ስላለፉት የሚያውቅ ነው አይደለም?
መጽሐፍ ከተጀመረበት ፈጣሪ ፊደል እ? እ?
አምላክ እስከሆነ ድረስ ተናጋሪው ለሙሴ ለምሳሌ ቃልን ሲያወርድለት ጊዜ ስላለፉት ትውልዶች የመናገር አቅም አለ የለውም? አምላክ በዚያ ላይ? አሎ አሎ።
አለው። እኔ ጥያቄ እሱ አይደለም። መጽሐፍ ከተጀመረበት ጊዜ ጀምሮ ከዛሬ 4000 ዓመት በፊት የተጻፈው
የተግባባን እንድንሄድ ለሙሴ በወረደ መጽሐፍ ላይ ለሙሴ በወረደ መጽሐፍ ላይ ከሙሴ በፊት ስለነበሩ ትውልዶች አምላክ የመናገር አቅም አለ የለውም?
ድምፅህ ይቆራረጣል።
ያን ትቀበለዋለህ እሱ ቢናገር ወይንስ ከሙሴ በፊት የነበረ መጽሐፍ ካልመጣልኝ እንደው አብርሃም ሰማን ማለት ትችላለህ?
አለው።
አዳምጥ ያላ።
ይኸውልህ እያልኩ ያለሁት ከሙሴ በፊት የተጻፉትን መጽሐፍን ማወቅም ስለሚችል ፈጣሪ ተጽፏል። ያ መጽሐፍ ግን እኔ
አታዳምጥም እንዴ? የራስን ሀሳብ ለመናገር ብቻ ነው የመጣው። እንደሱ ከሆነ አንግባባ።
በደንብ እየተሰማኝ አይደለም፣ ድምጽ ይቆራረጣል።
አዳምጥ፣ አይቆራረጥም፣ በደንብ ይሰማል። ለሙሴ ከገለጠ
ይቅርታ፣ ድምጽ በጣም ይቆራረጣል፣ ቪዲዮም ጠፍቶብኛል።
ሁሉም ይሰማቸዋል፣ አንተ ብቻ ስትቀር። ለሙሴ ከገለጠለት ቃል ከዚያ በፊት ስላለው ትውልድ አምላክ ቢናገር አልሰማውም፣ ከራሳቸው ጊዜ የሆነ መረጃ ካልመጣልኝ ብለህ ትመልሳለህ ወይንስ ትቀበላለህ? በሙሴ ላይ በተነገረው ስለ አብርሃም ተነግረዋል፣ ስለ ኖህ ተነግሯል፣ ስለ አዳም ተነግሯል። ያን ሁሉ በሙሴ ዘመን በመጣ መጽሐፍ ላይ ተነግሯል። አይ ከሙሴ በፊት ስላለው በራሳቸው ጊዜ ከነበረ ማስረጃ ካልሆነ በስተቀር አልቀበልም ብለህ ትመልሳለህ መጽሐፍ ቅዱስን ወይንስ አሜን ነው ከዛም በፊት ያለውንም አምላክ ስለሚያውቅ ይናገራል ያንን እቀበላለሁ ብለህ ነው የተቀበልከው? መልስ። አሎ ወለካላ አሎ አሎ ነቢዩ ጌታ mute አታድርገው።
አሁን ይሰማኛል።
መልስም መልስ። እሺ አልሰማኝም ስጠይቅ አልሰማኝም።
ይቆራረጣል። እኔ ጋ ብቻ ነው ወይስ ኔትወርክ የአንተ ኔትወርክ ይሁን አላውቅም። ድምጽ በደንብ እየተሰማኝ አይደለም።
ሁሉም ይሰማቸዋል፣ አንተ ብቻ ስትቀር። ጥያቄውን ከመለስክ ቀጥታ የጠየቀውን ጥያቄ መልሱን ታገኘዋለህ። መልስ ጥያቄ ነው። ሄሎ ሄሎ። እኛ ጋር ሲመጡ እምነት አልባ ሆነው የሚሰራቸው ስራ ማለት ነው። አያችሁ አይደለ? ምን ይላሉ? በቁርአን ላይ ሙሉ መልስ እንዳለ ስለሚያውቁ ነቢያቶች ሙስሊሞች እንደሆኑ መጽሐፍ ቅዱስ ላይ ክርስቲያን ናቸው የሚል ስለሌለ፣ ስለዚህ ስላለፉት ነቢያት ከራሳቸው መጽሐፍ እንፈልጋለን ይሉናል። ካልሆነስ? አይ ካልሆነ አንቀበልም። ጥሩ እንደሱ ከሆነ ስለነ አብርሃም ስለነ ከሙሴ በፊት ስለነበሩ ትውልዶች ከራሳቸው ዘመን ከነበረ አንድ መረጃ ስጡን እስኪ አብርሃም የሚባል ሰው እንደነበር። የለም። ከየት ነው የምንሰጣችሁ? ከሙሴ። ሙሴ ስላለፉት ምን አገባው? እናንተ ከሙሐመድ ስላለፉት ምን አገባው ካላችሁኝ ሙሴ ስላለፉት ምን አግብቶት ነው የተናገረው መጽሐፉ ላይ? አይ አምላክ ገልጦለት ነው ትሉናላችሁ፣ ስላለፈው ስለሚያውቅ እኮ እኛም ይሄን እያልናቸው ነው። አምላክ ከገለጠ ለአንድ ነቢይ ስላለፈው መናገር አይችልም እንዴ? ይናገራል፣ ያውቃል እኮ። ቦታች አለ አይደለ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ቢያመጡት አዎ የዛኔ ትክክል ናቸው፣ አንሰማቸውም ስላለፈው ስላልኖሩበት ያንን ትውልድ። አምላክ እስከሆነ ግን ይሄን ቃል እየገለጠ ያለው ስላለፈው ይናገራል። መቼ ነው የሚገባቸው ይሄ ነገር? ስለ ሙሴ ለምሳሌ የወረደለት ቃል ላይ ስለ አብርሃም ቢነግረው እንቀበላለን። አይ ይህንን እንተር ከዚያ በፊት በአብርሃም ጊዜ ከነበረው አንልም። ስለ አዳም ነግሮናል፣ ስለ መልአክ ነግሮናል፣ ስለማይታዩ ስላለፉ ትውልዶች ሁሉ ነግሮናል። ያንን አምነን ተቀብለናል። እናንተም ተቀብላችኋል መጽሐፋችሁ ላይ ቦታች አለ አይደለ? ወደ ሙስሊሞች ስትመጡ ጊዜ ግን ያለፈ መጽሐፍ በጊዜያቸው ከሌለ አንቀበልም። አያስኬድም። እንደዚህ የእምነት ሰዎች ሆናችሁ ከመጣችሁ እንደ አማኝ ሆናችሁ ጠይቁ። ይላቸዋል። በመጽሐፋችሁ ላይ ስላለፉት ትውልዶች ተነግሯል። ነገር ግን ሙሴ ያንን ነገር ጽፎላችኋል፣ አሜን ብላችሁ ተቀበላችሁ። እንዴ ይሄ በዚያ ዘመን የነበረ መጽሐፍ እንፈልጋለን ብላችሁ ይሄን ሚዛን አላስቀምጣችሁም። እስልምና ላይ ስትመጡ ሚዛን ታስቀምጡላችሁ። ይሄ አያስኬድም። እንግዲህ አምላክ ስላለፉትም የሚናገር ነው። አምላክ ራሱ ነው ተናጋሪው በቁርአን ላይ እንደ መጽሐፍ ቅዱስ ላይ ጸሐፊዎቹ ሰው እንደሆኑ ራሳቸው የራሳቸው ሀሳብ እንደሆነ ሁሉ የተናገሩ ብዙ አሉ። እነ ሉቃስ ምናምን ሙሴ ጻፈው ትላላችሁ፣ ሙሴ እንዳልጻፈው ማስረጃ አለ። ሳሙኤል ጻፈው ትላላችሁ፣ ሳሙኤል እንዳልጻፈው ማስረጃ አለ። ኢያሱ ጻፈው ትላላችሁ፣ ኢያሱ እንዳልጻፈው ማስረጃ። የቁርአን ተናጋሪ ራሱ አላህ ነው። ቃሉ ሲናገር ምን ይላል? ኢና አንዘልናሁ እያለ እኔ ያወረድኩት እያለ ቃሉን ይናገራል። ቁል እያለ ይነግራቸዋል። ሙሐመድ ሆይ እንዲህ በል ለትውልዶች ይላቸዋል። በል ራሳቸው ቢሆን ኖሮ በል የሚል ቃል አያስፈልግም። ራሳቸው እኔ እንዲህ አልኩኝ እያሉ ይናገሩ ነበር። አያችሁ፣ አላህ በቁርአን ላይ ሲናገር ጊዜ ራሱ ገና ስትከፍት ቁርአንን ذلك الكتاب لا ريب فيه ይላል። ይህ ቁርአን ከእኔ ከአምላካችሁ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ብሎ ነው የሚጀምረው። ቦታች አለ አይደለ? አምላክ ነው ተናጋሪ። አምላክ ስላለፉት ይናገራል። የነቢ ሰለላሁ ዐለይሂ ወሰለም የራሳቸው ቃል ቢሆን እናንተ እንዳሰባችሁ ትክክል ናቸው እያለ ነው። አይደል? ነገር ግን ይህ ግልጠተ መለኮት እስከሆነ ድረስ መለኮት ደግሞ يعلم ما بين أيديهم وما خلفهم ስለ ፍጥረታቱ ያለፈውንም ሁሉ የሚመጣውን ሁሉ የሚያውቅ ነው። በዚያ ለአንድ ነቢይ በሆነ ጊዜ ላይ ይገልጥለታል፣ ስላለፈው ትውልድ ይነግረዋል። ለሙሴም ስላለፈው ይነግረዋል፣ ለመሲሁ ስላለፈው ይነግረዋል።
አይ አንተ በዚህ ዘመን ካልነው እንጂ አንቀበልህም እንዳላላችሁ ሁሉ ቁርአን ላይ መታችሁ አይ በዚህ ዘመን ካለፉት እንጂ አንቀበል ያስኬድም። ጥያቄ ያለ ይጠይቅ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ሁሱ ዛህራን ፈልጌ ነበረ።
እስካሁን እዚህ ነበረች የለችም። እሺ። እስካሁን እዚህ ነበረች የለችም። ስትመጣ ትገቢያለሽ፣ ትጠይቃታለሽ።
ማለቴ በቅርብ ሰዓት ነው እና እህቴ የሰለመችው
Group
እና ትምህርት ፈልጌ ነበረ። እኔ የማውቀው ነገር የለም ሁለታችን ነው።
ችግር የለውም። አንድ mute አድርጉት ሁላችሁ። Hello፣ ሰላም ነው? እንዴት ናሽ? ሁሱ ነኝ። አውቀሽኛል? ሰላም ነው? ደህና ነሽ? እሺ፣ ሀሳብሽን እስኪ መጀመር ትችያለሽ። ሀሳብሽን መጀመር ትችያለሽ። ምን ነበር ያልሽኝ?
ሰላም አለይኩም ወረህመቱላህ።
እሺ፣ በድምፅ የሚለው ልጅ ክርስቲያን ነህ? Hello፣ ክርስቲያን ነህ? Hello፣ ይሰማሃል? Hello፣ በድምፅ አለህ እዚህ ጋር ከላይ ያለው ልጅ?
እኔ ነው። Okay፣ ሰላም ነው። እንዴት ናችሁ? እንኳን አደረሳችሁ። በመጀመሪያ
እንኳን አደረሰን ልል ነበር። እናመሰግናለን ወገናችን፣ እናመሰግናለን በጣም።
Okay፣ እኔ ወደ ጥያቄ ሲሄድ ባለፈው አንድ እህቴን ጥያቄ ጠይቂያት ነበር እና እንደ አጋጣሚ በእኔ ቲክቶክ እኔ በጣም የምወደው ልጅ ሙስሊም ነው፣ እኔ ደግሞ ክርስቲያን ነኝ እና እኔ ከ family ደግሞ እንደዛ ግማሽ family ዎቼ ሙስሊም ናቸው፣ ግማሽ family ዎቼ ደግሞ ክርስቲያን ናቸው። እና እኔ እሱን ማግባት እችላለሁ ወይ ብዬ ጠይቂያት ሁሱ ቤት ሂጂ እና ሁሱ በደንብ ማብራሪያ ይሰጥሻል ምናምን ስላለችኝ ነበር። እና ከዚያም በተረፈ ደግሞ ስለ እስልምና እኔ በደንብ ማወቅ እፈልጋለሁ።
እሺ፣ ኢስላም ብሎ ማለት አምላክ ራሱ ለትውልድ ለነቢያት ሁሉ የደነገገው ብቸኛ መለኮታዊ ሃይማኖት ነው። ኢስላም ያኔ ምን ትርጉሙ? أشهد ይቅርታ፣ الاستسلام لله والانقياد له بالطاعة والخلوص من الشرك والبراءة من أهله፣ ለአንዱ ለአምላክ ለአላህ ብቻ ታዛዥ መሆን ማለት ነው። በእርሱ ላይ ቅንጣትን ሳናጋራ እርሱን በፍጹም መገዛት። ይህ ነው። ቀደምት ነቢያት ሁሉ ያዘዙት ይሄን ነው። ይሄን ለማስተማርም ነው ወደ ትውልዳቸው የመጡት። አምላክ ራሱ እንደደነገገው ለነቢያት ይነግረናል። በቁርአን ላይ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ የደነገግኩላችሁ ይላል። አምላክ ራሱ ለነቢያት የደነገገው ሃይማኖት ነው። ሰው ሰራሽ አይደለም። ምድር ላይ ሰዎች የፈጠሩት አይደለም። ሰዎች እንትን ያሉት አይደለም። የመሰረቱት አይደለም። አምላክ ራሱ ደንግጎት ለነቢያት ያዘዘበት መለኮታዊ ሃይማኖት ነው። እነሆ ይህን ሃይማኖት ደነገግኩላችሁ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግገው የነበረውን እያለ ይናገራል አላህ። እንዲሁም ነቢያቶች የኖሩበት ነው። ነቢያቶች ልጆቻቸውን አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ እያሉ ይናገራሉ። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላክ አላህ አንድ ሃይማኖትን ብቻ እስልምናን መርጦላችኋል፣ አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላቸዋል። አላህ ራሱ ሲናገር إن الدين عند الله الإسلام ይላል። ከእኔ ከአላህ ዘንድ ትክክለኛው ሃይማኖት እስልምና ብቻ ነው እያለ ይናገራል። አያችሁ፣ ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ነው የወደድኩላችሁ ብሎ አሳውቋል። ለነቢያት አዟል። ይሄን ነገር አስተላልፏል። የቀጣዩን ዓለም ጸጋ የሚያገኘው ሙስሊም የሆነ ሰው ብቻ እንደሆነ ቃል በቃል ተናግሯል።
ነቢያችን صلى الله عليه وسلم ሲናገሩ الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። ሙስሊም ማለት ለዚያ ለአንዱ አምላክ ብቻ ታዛዥ የሆነ ማለት ነው። እርሱን በብቸኝነት የሚገዛ፣ በእርሱ ላይ ቅንጣትን ሳያጋራ፣ የቅርብ መላእክቶችን ቢሆኑ እነ ገብርኤል እነ ሚካኤል እነርሱ በፍጹም መስገድም መጠየቅም መለመን አይቻልም። አንዱን አምላክ ብቻ በማንኛውም አምልኳችን አስበን መገዛትን የሚያስተምረው ብቸኛው መለኮታዊ ሃይማኖት ኢስላም። لا ملك مقرب ولا نبي مرسل። የፈለገ ነቢይ ይሁን፣ የፈለገ መልአክ ይሁን፣ የፈለገ ጻድቅ፣ የፈለገ ቅዱስ ይሁን፣ ያ አካል የሚጸድቀው ለራሱ ብቻ ነው። የእርሱ ጽድቅ ለሌላው አይጠቅምም። የእርሱ ኃጢአት ሌላውን አይጎዳም። ማንም ሰው መጽደቅ ቢፈልግ የአምላኩን ሕግና ስርዓት በነቢያት በኩል የወረደለትን በመፈጸም ይጸድቃል ብለን እናምናለን። ገብቷችኋል? قل إني أمرت أن أعبد الله፣ ሙሐመድ ሆይ እኔ አላህን በብቸኝነት እንድገዛ ታዝዣለሁ በላቸው አለ። በቃ ለዚህ ነው ነቢያቶች ይሄን ሊያስተምሩ ነው የመጡት እና ይህ ነው እስልምና ለተቀበለ ሰው አላህ سبحانه وتعالى በቀጣዩ ዓለም ገነትን እንደሚያስገባው በጣም በርካታ ቦታ ላይ ቃል ገብቷል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን የገነትን ጸጋ ላስገባቸው ቃል እገባላቸዋለሁ ይላል። وعد الله الذين آمنوا وعملوا الصالحات جنات ይላል። እነዚያ አምነው መልካምን የሰሩ ከወንድም ከሴትም ገነትን ላስገባቸው ቃል ገብቼላቸዋለሁ እያለ ይናገራል። وبشر الذين آمنوا وعملوا الصالحات أن لهم جنات ይላል። ሙሐመድ ሆይ እነዚያም በእኔ አምነው መልካምን የሰሩትን ገነትን አብስራቸው እንደሚገቡ ከወዲሁ ንገራቸው፣ አብስራቸው፣ ገነት የእነርሱ ነች ይላል። እና هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት ወገናችን። እሺ። ሰማሽን?
ሰማሁ። አይ እዚህ ጋር አልመሰልከኝም፣ ስልክ እንትን እያልክ ስለሆነ። እሺ ቀጣይ ጥያቄ ደግሞ እኔ የአንድን ሙስሊም ልጅ እንዴት ነው ማግባት የምችለው?
እስልምናን ተቀበይ። ሙስሊም ሆነሽ ነው ማግባት የሚቻለው። እሱን ለማግባት ብለሽ ሳይሆን አሁን እስልምና ልትቀበይ የሚገባው እንደነገርኩሽ አምላክ የደነገገው፣ ነቢያቶች የሰበኩት፣ የነቢያት ተከታይ የኖሩበት እምነት መሆኑን፣ እንዲሁም ደግሞ በቀጣዩ ዓለም ላይ የቀጣዩን ዓለም የጸጋ የሚያጎናጽፈው ኢስላም ብቻ መሆኑን ተአምነሽና ተረድተሽ እንድትሰልሚ ስለፈለግኩ ነው ያንን ቀድሜ የነገርኩሽ። ስለ ትዳሩ ቀድሜ ያልመለስኩልሽ። ትዳር ምድራዊ ነው። እዚህ ማለት የሆነ አሳሳቢ አይደለም። ያን ያክል ነገር የነቢይ አምላክን ሕግና ስርዓት መጠበቁ ነው ከሁሉም በላይ አሳሳቢ። አምላክን ሕግና ስርዓት ጠብቆ መሄድ ለሰው ልጅ ትልቁ ስኬት ማለት እዚህ ይሄ ነው። ከዚህ ይህን ሰውዬ ማግባት አለማግባት ይሄ ትልቁ እንትን አይደለም። እና ስለዚህ ትልቁ እንትን እዚህ ዓለም ላይ ስትኖሩ ጊዜ የፈጠራችሁን አምላካችሁን አምናችሁ እርሱን በብቸኝነት አምልካችሁ መሞት ይሄ ነው በቃ የሰው ልጅ ትልቁ ስኬት እዚህ ዓለም ላይ። وما خلقت الجن والإنس إلا ليعبدون ይላል አላህ። ሰውንም ሆነ ማንኛውም ጅንንም ማንኛውንም አልፈጠርኩም እኔም በብቸኝነት እንዲገዙኝ እንጂ ብሏል። ለዚህ ዓላማ ነው የተፈጠርነው። የሰው ልጅ የመጣበትን ዓላማ በደንብ አድርጎ ሊያውቅ ይገባል። ያንን አንድ አምላኩን በብቸኝነት እንዲገዛ ነው። ያንን ፈጽሞ ነው ከዚህ ዓለም መሄድ አለበት። አደራ አምላካችሁን ሳታመልኩ እንዳትሞቱ። አደራ ከአምላክ ውጭ ሌላን አካል እያመለካችሁ እየሰገዳችሁ እንዳትሞቱ። ይሄ ውርደት ነው ከአምላክ ፊት ነገር። ከአምላክ ፊት ነገ ራስህን ከፍ ማድረግ ከፈለክ እርሱን በብቸኝነት አምልከህ ሂድ። ነቢያቶች ይሄን የሰበኩት፣ ነቢያቶች አንዱን አምላክ በብቸኝነት እንድናመልክ ነው የሰበኩት። ገብታችኋል አይደል? አላህ يوم القيامة ምን ይላል? إن كل من في السماوات والأرض إلا آتي الرحمن عبدا وقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا ይላል። እያንዳንዳችሁ ሁላችሁም በተናጥል ከእኔ ፊት መምጣታችሁ አይቀርም ብሏል። ከአምላክ ፊት የምንቆምባት አንዲት ቀን አለች ከሞት በኋላ ያለማንም አጋር ብቻችንና ብሎ ያቆመሃል። የትንሣኤ ቀን እድሜ ሰጥቼህ ነበር። أولم نعمركم ما يتذكر فيه من تذكر፣ የሚገሰጽበት ያኔ መገሰጽን የሚገሰጽበት እድሜ አላኖርኳችሁም፣ አልሰጠኋችሁም። 50 ዓመት አኖርኩህ፣ እኔም በብቸኝነት ተገዛኝ አልኩህ፣ ነቢይ ላኩልህ፣ መጽሐፍትን አወረድኩልህ፣ በዚህ ህግና ስርዓት እንድትከተል ምን አደረግክ ብለህ የምትጠየቅበት ቀን ይመጣል። አይ ከአንተ ውጭ ሌላ አካሎችን ሳመልክ ነቢያትን መላእክትን ስልገዛላቸው ስሰግድ ቆየሁኝ። ከዛ ወደ ገሃነም ነው የምትወርደው። እኔም በብቸኝነት አምልኩኝ ብሎ አምላክ በነቢያት በኩል ሁሉ አውርዷል። አምላክ ቀናተኛ ነው። ያ ማለት በመለኮታዊ ባህሪው ላይ ሌላን ማንንም አካል አያጋራም። እርሱን በብቸኝነት እንድታመልክ ነው ጥሪ ያደረገው። በእርሱ ላይ ሌላ መልአክንም ሆነ ነቢያትንም ማንንም ቅዱስ ይሁን ጻድቅ ለዚያ አካል ቅንጣት የአምልኮ ስርዓት እንድትሰሩ አይፈልግም አምላክ። ገብታችኋል አይደለ?
ወደዚህ አምላክ በሕይወት እስካላችሁ ድረስ ተመለሱ። ነቢያቶች የነበሩበትን መንገድ ተከተሉ። ገብቷችኋል? ይሄ ነው የሰው ልጅ እዚህ ዓለም ላይ ትልቁ የመጣበት ዓላማ ለዚህ ነው፣ ለሌላ አይደለም። وما خلقت الجن والإنس إلا ليعبدون ይላል። እኔን እንድትገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሎ ቃል በቃል ተናግሯል። በነቢያት በኩል አዟል። ይሄን መንገድ ሞት ሳይመጣባችሁ ተከተሉ። ይሄ ነው። እሺ።
እሺ፣ ስለ እስልምና በደንብ የሚያስተምረኝ ለተደጋጋሚ መማር ፈልጋለሁ። ወር 2 ወር ምናምን ሊሆን ይችላል። የሚያስተምረኝ ሰው ማግኘት እችላለሁ?
እዚህ እየመጣች ነው። አሪፍ። ሌሎችም group ካላቸው ዛራ ካለች ወይም group ያላቸው ልጆች አስገቧትና ትማራለች።
እሺ፣ አመሰግናለሁ ስለመለስክልኝ በጣም ነው የማመሰግነው። መልካም የረመዳን ወር ብያለሁ።
ሰላም አለይኩም ውሱ። ሰላም አለይኩም።
እሺ።
ሚስትሬን ጠርጥሬ ነበር። እባክሽ ስልክሽን ስጪኝ ልትለኝ
እሺ፣ በሱ ፍቃድ በስ
አቤት አቤት።
እንዴት ነህ? ደህና ነው ወይ?
ሰላም አለይኩም ያ ሼህ።
ወአለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ ያ ሼህ።
አይ።
ሶላት የማይሰግድ ሰው ጾም መጾም አይችልም ወይ ነው ይችላል በሚለው ዙሪያ መልስ እንዲሰጠኝ ነበር።
ሶላት የማይሰግድ ሰው ጾም ቢጾም ተቀባይነት የለውም። ከጾሙ ድካም እንጂ ረሃብን እንጂ ሌላን አያገኝም። ሼክ እብን ዑሰይሚን ሶላት የማይሰግድ ሰው ጾም አትጾም ተብሎ አይገደድም ብለዋል። ቀጥታ ወደ ጀሃነም ነው የሚወርደው። ይሄ ሰው ለዘላለም ወደ ጀሃነም ነው። مثل اليهود والنصارى እንደ አይሁድን ወይንም ክርስቲያን ሌላ እምነት ተከታይ ጾም ረመዳንን ብለህ እንደማታዘው ሁሉ ሶላት የማይሰግድም ሰው ጾም አልጾመ ይሄ ዋጋ የለውም።
አሁን እኔ ካለሁበት አንጻር አሁን ለመስገድ የሚመችብኝ ቦታ አይደለሁም። ግዳጅ ላይ ነው፣ ወታደር ነኝ። ግዳጅ ላይ ነው ያለሁት እና ባለው ሁኔታ አብቃቅቼ መጾም እፈልጋለሁና ብጾም ችግር አለው ወይ?
እንደምንም ብለህ ስገድ ወገናችን፣ ሶላትን ጀምር እንደምንም ብለህ።
አሁን ከጀመርኩ ይቻላል ነው አሁን ቢጀመር?
ሮመዳንን ብቻ መስገድ እችላለሁ? እሺ።
ወላሂ ላዚም ወንድም ረመዳንን ብቻ መስገድ ይኸውልህ፣ ዓመቱን ሙሉ መስገድ አለብህ። ወደ አላህ ስብሐነ ወተዓላ ሰው ሲገዛ ጊዜ የሆነ ጊዜ ላይ አይደለም። እንደምንም ብለህ አመቻቹ። ሶላትን ካልፈቀዱላችሁ እዚህ ቦታ ላይ መቀመጥ እናንተ ክህደት ነው። ሶላትን የማትሰግዱ ከሆነ አምላክን ክዳችሁ መቀመጥ ነው የያዛችሁት። እኛ ሀገራችንን እንወዳታለን። ሀገራችንን መጠበቅ አለብን፣ ጠላት ሊያጠቃት ቢል። ነገር ግን ሶላትን አትሰግድም ብሎ አምላክህን ክደህ ሀገርህን ጠብቅ፣ ይሄ አያስኬድም። እንደዚህ ኢትዮጵያን እንወዳታለን። ኢትዮጵያን መጥላት አይደለም ይሄ። እናታችን ሀገራችን ኢትዮጵያ በጣም እንወዳታለን። ነገር ግን የአምላክህን ሕግና ስርዓት ክደህ ይሄንን ይሄ አይሆንም። ሶላት የማይሰግድ ሰው ሙስሊም እንዳልሆነ ነቢ صلى الله عليه وسلم ተናግረዋል። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ሰው በእርግጥም ክዷል ብለዋል። ቦታቸው አይደለ? بين الرجل وبين الشرك والكفر ترك الصلاة አሉ። በአንድ አማኝና በክህደት መካከል ያለው ሶላትን መተው ነው አሉ። ሶላትን ከተወ ክዷል ማለት ነው፣ ከሃዲ ነው። ሶላት የማይሰግድ ሰው ወደ ጀሃነም እንደሚሄድ ቃል በቃል አላህ በቁርአን ላይ ተናግሯል። ما سلككم في سقر قالوا لم نك من المصلين።
የጀሃነም ሰዎች ለምንድን ነው ጀሃነም የገባቸው ሲባሉ ጊዜ ሶላት አንሰግድም ነበር ይላሉ ተብሎ ተገልጿል። ስለዚህ ያ ነው። በቻልከው አቅም እሺ፣ ጾምህን ጾም፣ በቻልከው አቅም ሶላትህን ለመጠበቅ ሞክር እስከሚመቻችልህ ድረስ። እንግዲህ አንተ ተደብቀህ መስገድ የምትችል ከሆነ ቀጥል፣ ካልሆነ እስከምትችል ድረስ የቻልከውን ሶላት ስገድ። ከዚህ ቦታ ግን እንትን ለማለት ሞክር፣ ለማስተካከል ሞክር። እሺ።
ኢንሻአላህ። እሺ ያ ሼክ፣ እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ቴዲ፣ ቴዲ።
እሺ፣ አቤት፣ ሰላም ነው?
ሰላም ነው። እንዴት ነህ?
ይሰማል?
ይሰማል። እንዴት ነህ?
አለን። እንዴት አላችሁ?
ደህና ነን። አማን ነህ?
አለን ደህና።
እሺ።
አለን አለን። ቅድም የሆነ ልጅ ሲጠይቅህ ከበፊቶቹ መጽሐፍት እስልምና እንደነበረ የሚገልጽ ነገር ስጠኝ ሲልህ ነበር፣ እንደነበረ ቃል ሲልህ ነበር። ልታሳየው ግን አልቻልክም።
ምን ብዬ መለስኩለት? መልሱ
በቁርአን ብቻ ብለሃል።
ከዚያ በኋላ
የበፊቱ መቆየት አልነበረበትም።
ምን አልኩኝ ከዚያ በኋላ?
ሄሎ።
ምን አልኩኝ ከዚያ በኋላ? ቀጥለው፣ አታቋርጠው። እኔ ያልኩትን ከዚያ በኋላ
ከዛ በኋላ እኮ በዚህኛው አታምንም ወይ?
በፈጣሪ
ይሄኛውን እመን ካለህ አታምንም ወይ አልክ።
ወይ ከዚያ በኋላ ምን እንዳልኩ ይቀጥለው፣ እያዳመጥኩ ነበር አይደለ? የጠየቀውን ብቻ ሳይሆን እኔ ያልኩት
እየነገርኩህ እኮ የተናገርከውን እኮ ነው የምመልስልህ።
እሺ፣ ምን አልኩኝ? ድገም።
በዚህኛው አታምንም ወይ? ፈጣሪ በዚህ እመን ካለ እንደዚህ እመን ካለ አታምንም ወይ ብለህ ተናገርክ።
አላልኩም። ተወሻለህ። አንድ ትልቅ ሰው አይደለም
ብለሃል።
አላልኩም እንደሱ።
አንተ ትልቅ አይደለህ እንዴ? ጺም አውጥተህ።
አንተ አባቴ ትሆናለህ። እስኪ ምን ተናገር። እንደሱ አይደለም ያልኩት።
ብለሃል።
እንደሱ አይደለም ያልኩት። አንተ ሰውዬ፣ ይሄ ሁላቸውም እዚህ ነበሩ ያልኩትን እሺ ልድገምልህ በቃ። ወይ አንተን በዚያ መልኩ የጠየኩትን ልጠይቅልህ ነው። ማማለህ
እሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ቤት አድርገው። ትስማማለህ ቴዲ? ሄሎ፣ ልቀጥልልህ ለልጁ ከቀጠልኩበት ቴዲ፣ ቴዲ፣ ሄሎ። እሺ፣ ወአለይኩም ሰላም። ጥያቄ ምንድን ነው? ቀጥል።
እሱ እንኳን አደረሰ ለረመዳን። እንትን ሱጁድ ላይ ያለክ ማለት ነው። ልክ ከሱጁድ ተነስተክ ሰላት ላይ የለ ልክ ሀታያቱ ላይ
አዎ ይሰማል። ቀጥል።
እሺ፣ አምላክ ለአንድ ነቢይ መለኮታዊ መጽሐፍን ከሰጠ ስላለፉት ትውልዶች በዚያ ቢገልጥለት ያን ትቀበላለህ ወይንስ አትቀበልም? መልስ ቴዲ። ቴዳ፣ ቴድነት፣ ቴድ አለም ረሚቱን አንሳ፣ አንጀታችንን በላኸው። እሺ ቀጥል። እሺ ወንድማችን በቃ ቀጥል።
እሺ።
የፊቶቹም መኖር አለባቸው።
Okay፣ የግዴታ
እኮ እንድቀበለው የፊቶቹም
የግዴታ የፊቶቹ
የፊቶቹ መኖር አለባቸው አይደል?
በጣም ጥሩ። የግዴታ ያንን ነብይ እንድትቀበል እሱ በፊት ስላለ የተነገረ መጽሐፍ መኖር አለበት ማለት ነው አይደለ? ከእሱ በፊት የተነገረ መጽሐፍ መኖር አለበት።
ኔትወርክ ምንድን ነው?
ቴዲ። ኔትወርክን አስተካክልና ነው ጌታ ሰው ኔትወርክን አስተካክል። ኔትወርክ የት ነው? ኔትወርኩ ምንም ቀይ ያላበራ ሙሉ ነው።
እና እሱዬ እንትን ሰላት ላይ ያለክ
መጨረሻ ላይ እንትን አታህያቱ ዱዓ ላይ ያለው የሰላምታ ዱዓ ላይ ነው ያለውና ልክ ኢማሙ ሰላሙ አለይኩም ሊሉ ባለ አካባቢ ላይ ንስር በአፍንጫ ቢመጣ ያን ሰላት መቀጠል እችላለሁ ወይስ እንደገና እንደ አዲስ ነው የምሰግደው የሚለውን ነው አንዱ ጥያቄ። ሁለተኛው ጥያቄ ደግሞ ከአለቃዬ በሚሰራው ዙልም ማለት ነው። ለምሳሌ ሚዛን ላይ ነው የምሰራው እና እቃ መዝናለው።
ወንድማችን ጥያቄ አንድ ጥያቄ ተመልሶ ወደ ቀጣይ ትሄዳላችሁ። እሺ፣ ሶላት እየሰገድኩኝ ነስር ቢመጣብኝ ነው። ኢብኑ ዑተይሚን የተባሉ ታላቅ ዓሊም በዚህ ጉዳይ ላይ ተጠይቀው ፈትዋ ሰጥተዋል። እርሱም ምንድን ነው? إذا كان يسيرا هذا مما يعفى عنه፣ ጥቂት ከሆነ ይህ የሚታለፍ ነው አሉ። እየሰገድክ ትንሽዬ ብቅ ብትል እንደዚህ ነስር፣ ያ ሶላትን እንዳታቋርጥ ለዚች ብለህ ሶፍት ነገር ካለ በእጅህ ጠረግ አድርገውና ሶላትህን ቀጥል።
እቃ መዝናለው።
ነገር ግን በጣም ብዙ ከሆነ እየፈሰሰ ያለው ሶላትህን አቋርጥና ትወጣለህ። አቋርጠህ ከወጣህ እንደገና እንደ አዲስ ነው መተህ ሶላትህን። እሺ፣ ይሄ ነው።
አዎ፣ ትንሽ ነበር። የዛን ቀን እዛው በአንድ እጄ ያዝ አድርጌው ሰላምታ እስኪ ሰላምቱ ድረስ እየጠበቅኩ ነበር። የዛን ቀን ትንሽ ነበር። ሁለተኛው ጥያቄ።